ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬ የዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተገኙ ዜናዎችም የምናይ ይሆናል። የህወሓት አመራሮች ስለ ስምምነቱ የተናገሩት ያልተጠበቀ ነገር ምንድነው የሚለው፣ የቀድሞ የሎጂስቲክና የትራንስፖርት ሚኒስትር የነበሩት ወይዘሮ ዳግማዊት ሞገስን በተመለከተ መንግስት ምን አለ፣ እንዲሁም ጥምቀትን በተመለከተ ሰፋ ያለ ትንታኔ የምናይ ይሆናል። በመጨረሻም በዓለማችን ላይ አነጋጋሪ ስለሆነው በራሪ አውሮፕላን እንመለከታለን። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ በአሁኑ ሰዓት በአንዳንድ የዓለማችን ሀገሮች ላይ የጥምቀት ከተራ በዓል እየተከበረ ይገኛል። በዚህ በዓል ላይ ስርዓቱና ወጉን በጠበቀ መልኩ ከሚያከብሩት ሀገሮች መካከል የኛይቱ ሀገር ኢትዮጵያ ግንባር ቀደሟ ናት። በዚህ ክብረ በዓል አከባበር ላይ የእምነቱ ተከታዮች የበዓሉን ስርዓት በመከተል እያከበሩ ቢሆንም፣ አንዳንድ ግለሰቦች ግን ይህን በዓል እንደ ምቹ አጋጣሚ በመጠቀም የተለያዩ የወንጀል ድርጊቶች ሲፈጽሙ ይታያሉ። በዚህም በመዲናችን አዲስ አበባ በዓሉ በሚከበር በጃን ሜዳ የስርቆት ወንጀል የፈጸሙ 13 ተጠርጣሪዎች በቁጥጥር ስር ውለዋል። ከተለያዩ ግለሰቦች የተሰረቁ 20 ሞባይል ስልኮችን በኤግዚቢትነት ተይዘዋል። ከአራዳ ክፍለ ከተማ ፖሊስ መምሪያ የተገኘው መረጃ እንደሚያመለክተው ጥር 10 በጃን ሜዳ በተከበረው የከተራ በዓል ዕለት የስርቆት ወንጀል የፈጸሙ አምስት ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን፣ ከእነዚህ ተጠርጣሪዎችም ላይ የሞባይል ስልክ በኤግዚቢትነት ተይዟል። በተመሳሳይ ጥር 11 በበዓሉ ጸበል ለመረጨት የነበረውን ግፊያ እንደ ምቹ አጋጣሚ በመጠቀም የስርቆት ወንጀል የፈጸሙ ስምንት ተጠርጣሪዎች በቁጥጥር ስር ውለዋል። ከተያዙ ተጠርጣሪዎች መካከል ሁለቱ በቁጥር በርከት ያለውን ስልክ መስረቃቸውን የጠቀሰው የአራዳ ክፍለ ከተማ ፖሊስ መምሪያ፣ አንደኛው ዘጠኝ ስልኮችን በኪሱ፣ ሌላኛው ደግሞ ስምንት ሞባይል ስልኮችን በሆዱ ደብቀው የተገኙ ናቸውም ብሏል። ሞባይል ስልክ የተሰረቀባቸው ግለሰቦች በጊዜያዊ ፖሊስ ጣቢያ ቀርበው በማመልከታቸው ከተያዙ ስልኮች መካከል የተወሰኑ ባለቤቶቻቸው የተገኙ ሲሆን፣ ሌሎቹን አራዳ ከተማ ፖሊስ መምሪያ ቀርቦ መጠየቅና ማረጋገጥ እንደሚቻልም ተገልጿል። ይህ ዜና እስከተጠናቀረበት ሰዓት ድረስ በአጠቃላይ 13 ተጠርጣሪዎችና 20 ሞባይል ስልክ የተያዙ ሲሆን፣ በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅና ወንጀል የሚፈጽሙ ግለሰቦች በቁጥጥር ስር እንዲውሉ ህብረተሰቡና በጎ ፈቃደኛ ወጣቶች ከጸጥታ አካላት ጋር ቆመው እያሳዩት ላለው ተባባሪነት የአዲስ አበባ ፖሊስ ምስጋናውን አቅርቧል። በሌላ ዜና ባለፈው ሳምንት ቅዳሜ ከትራንስፖርትና ሎጂስቲክ ሚኒስተርነት መሰናበታቸው የተገለጸው ወይዘሮ ዳግማዊት ሞገስ የአፍሪካ ህብረት የሰላም ፈንድ ሴክሬታሪያት በዳይሬክተርነት ለመምራት ተወዳድረው መመረጣቸው ምንጮች ገልጸውልኛል ሲል ኢትዮጵያ ኢንሳይደር ዘግቧል። ወይዘሮ ዳግማዊት በአፍሪካ ህብረት በዳይሬክተርነት ለመቀጠር ያስፈልጋቸው የነበረውን የመንግስት የውክልና ፈቃድ ከኢትዮጵያ መንግስት ማግኘታቸውንም ለእርሳቸው ቅርበት ያላቸው ምንጮች ነግረውኛል ብለዋል። የአፍሪካ ህብረት ለሚያከናውናቸው የሰላምና የጸጥታ እንቅስቃሴዎች የፋይናንስ ድጋፍ የማድረግ ኃላፊነት የተጣለበት የሰላም ፈንድ የተቋቋመው በ1985 ዓ.ም ቢሆንም ላለፉት 26 ዓመታትም ብዙም ትኩረት ሳይሰጠው ቆይቷልም ተብሏል። የአፍሪካ ህብረት የሰላም ፈንድ የተቋቋመባቸውን ዓላማዎች የሚያስፈጽሙ አምስት አካላትም አሉት። ከእነዚህ አካላት ውስጥ የፈንዱን የዕለት ተዕለት ስራዎች የማከናወን ኃላፊነት የተጣለበት በዳይሬክተር የሚመራው የተቋሙ ሴክሬታሪያት ነው። የሰላም ፈንዱ በአዲስ መልክ እንቅስቃሴ ከጀመረ 4 ዓመታት ቢቆጠሩም ሴክሬታሪያቱን የሚመራ ዳይሬክተር ግን እስካሁን ሳይቀጠር ቆይቷል። በዚህም እስካለፈው ሳምንት ድረስ የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር መስሪያ ቤትን ሲመሩ የቆዩት ወይዘሮ ዳግማዊት ሞገስ የአፍሪካ ህብረት የሰላም ፈንድ ሴክሬታሪያት በዳይሬክተርነት ለመምራት በመደበኛ የቅጥር ሂደትና ውድድር ማሸነፋቸውን ምንጮች ለኢትዮጵያ ኢንሳይደር አሳውቀዋል። ሚኒስትሯ በዚህ ቦታ ለመወዳደር ከኢትዮጵያ መንግስት በኩል የውክልና ፈቃድ ያስፈልጋቸው እንደነበር የጠቀሱት ምንጮች ይህንኑ ይሁንታ ከመንግስት ማግኘታቸውም ተጠቁሟል። ሌላውና በዋናነት የያዝነው ዜናችን ህወሓት ስምምነቱን እየጣሰ ነው ሲል የመንግስት ኮሚኒኬሽን ገለጸ። የህወሓት የተወሰኑ አመራሮች ከስምምነቱ ባፈነገጠ ሁኔታ አሉታዊ መልእክቶች እያስተላለፉ ነው ሲል የመንግስት ኮሚኒኬሽን መግለጫ ክስ አቅርቧል። የአጎራባች ክልሎችን ጨፍጫፊ አድርጎ መሳል፣ ህወሓት ምንም ግፍ እንዳልፈጸመ አድርጎ የመሳልና የመንግስት የጸጥታ ኃይሎችን እየኮነነ ነው ብሏል። ድርጊቱ የፕሪቶሪያው ስምምነትን ስለሚጥስ ለህወሓት አመራሮች አሳውቂያለሁም ብሏል።
በሌላ በኩል የሸኔ እንቅስቃሴ የታየባቸው አካባቢዎችን ወደ ነበሩበት የማህበራዊ ኢኮኖሚያዊ እንቅስቃሴ በሰላማዊ ሁኔታ ለመመለስ የፌዴራልና የክልሉ ጸጥታ ኃይል ባጣመረ ግብረ ኃይል ህብረተሰቡን ያሳተፈ ሁሉንም አማራጭ ያካተተ እርምጃ እየወሰደ ይገኛል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ ትናንት ጥር 10 2011 በሰጡት ሳምንታዊ መግለጫቸው ተናግረዋል። የሸኔ የሽብር ቡድን በኦሮሚያና አጎራባች አካባቢ በተለይ እንደ ሀገር በጠቅላላ የፈጠረውን የሰላም ስጋት፣ ያስከተላቸው ማህበራዊና ኢኮኖሚያዊ ጉዳቶች እንዲሁም ስነ ልቦናዊ ስርዓቶችን ለመግታት መንግስት ሁሉንም ባለድርሻ አካላት ያሳተፈ ቅንጅታዊ ተግባር ላይ ነን ብለዋል ሚኒስቴሩ። በሌላ ዜናችን ጥምቀትን የተመለከተ ዜና የምናይ ይሆናል። ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት በማሰብ የሚከበረው የጥምቀት በዓል በተለያዩ የዓለም ሀገራት በሚገኙ ኦርቶዶክስ እምነት ተከታዮች ዘንድ ከሚከበሩ በዓላት መካከል አንዱ ነው። ይህ በዓል በሀገራችን በደማቅ አቀባበል የሚከበር በዓልም ነው። ይህ በዓልም ኢትዮጵያ በዩኔስኮ ካስመዘገበቻቸው ከማይዳሰሱ ቅርሶች አንዱ ነው። ለመሆኑ ኢትዮጵያ በዓሉን በትናንትናው ዕለት በከተራ፣ ዛሬ ደግሞ ታቦቱን ባደሩባቸው ጥምቀተ ባህር በተለያዩ ሃይማኖታዊ ስነ ስርዓት በመከበር ላይ ይገኛል። ለመሆኑ ይህ በዓል ከሀገራችን በተመሳሳይ ሁኔታ ከሚያከብሩት ሀገራት መካከል እነማን ናቸው? ከእነዚህም ሀገራት መካከል ጎረቤት ሀገር ኤርትራ፣ ሩሲያ፣ ዩክሬንና ጆርዳን በቀዳሚነት የሚጠቀሱ ሀገራት ናቸው። ከ90 ሚሊዮን በላይ ኦርቶዶክስ እምነት ተከታዮች ያላት ሩሲያም የጥምቀት በዓልን በድምቀት ከሚያከብሩ ሀገራት መካከል ተጠቃሽ ነች። የሩሲያ ኦርቶዶክስ እምነት ተከታዮች የኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቅንና ሶስቱ ስላሴዎችን ለማስታወስ በበረዶ ውሃ ውስጥ ራሳቸውን ሶስት ጊዜም ይነክራሉ። የሩሲያ ኦርቶዶክሳውያን ለሶስት ጊዜያት ራሳቸውን በበረዶ ውሃ ውስጥ መንከር ኃጢአታቸውንም ያነጻል ብለው ያምናሉ። የእምነቱ ተከታዮች በጥምቀት ወቅት ሁሉንም ውሃ የተቀደሰ መሆኑን የሚያምኑ ሲሆን በረዶም ጤናቸው ላይ በጎ ተጽዕኖ እንዳለው ያምናሉም ተብሏል። በቀጣይ የውጭ ዜናዎችን የምናደምጥበት ሰዓት ላይ ደርሰናል። ከኮሮና ወረርሽኝ ወዲህ አሁን ደግሞ በሩሲያ ዩክሬን ጦርነት ኢኮኖሚያ ብዙም ያልተረጋጋው እንግሊዝ የመንግስት ሰራተኞቿ በተደጋጋሚ የስራ ማቆም አድማ ሲያደርጉ ቆይተዋል። ከሰሞኑ ደግሞ ነርሶቿ የስራ ማቆም አድማ መምታታቸውም ተነግሯል። በእንግሊዝ ውስጥ በአስር ሺዎች የሚቆጠሩ ነርሶች ረቡዕ ዕለት ከሆስፒታሎች በመውጣት የስራ ማቆም አድማ አድርገዋል። ወጪያቸውን ለመሸፈን መቸገራቸውና የስራ ጫና ብዙዎችን ወደ ውሳኔው ገፋፍቷቸዋልም ሲል ሮይተርስ ዘግቧል። የእንግሊዝ ነርሶች እንደ አምቡላንስ ሰራተኞች፣ ባቡር አሽከርካሪዎች፣ አስተማሪዎች፣ የፖስታ ቤት ሰራተኞችና በሌሎች በርካታ ዘርፎች ያሉ ሰራተኞች የዋጋ ግሽበትን በ10% ሲጨምር የተሻለ ክፍያና ሁኔታዎችን በመፈለግ እርምጃ እየወሰዱም ይገኛሉ። አድማው በነርሶች ማህበር በሮያል የነርስ ኮሌጅ ከተደረጉ በደርዘን የሚቆጠሩ የተቃውሞ ሰልፎች አንዱ ነው የተባለ ሲሆን በ100 ዓመታት ታሪክ ውስጥ ለመጀመሪያ ጊዜ በጅምላ የወጣው የኢንዱስትሪ እርምጃው ሁለተኛ ማዕበልም ነው ተብሏል። መንግስት በፈረንጆቹ 2022 ወይም 2023 በደሞዝ ገምጋሚ አካል አቅራቢነት የሰጠውን ከ4 እስከ 5% ጭማሪ ዳግም እንደማያስተካክል በመግለጽ የነርሶችን የደሞዝ ውይይት ፍላጎት ለማሟላት እስካሁን እየተደረገ ያለውን ጫና ተቋቁሟል። የጤና ጥበቃ ሚኒስተሩ ወደ ሆስፒታል በሄዱበት ወቅት ለጋዜጠኞች በሰጡ መግለጫ በአድማው መከፋታቸውን ገልጸው የነርሶችን የደሞዝ ጥያቄ ማሟላት የማይቻልም ነው ብለዋል። በሌላ ዜና የዓለማችን የበረራ ክብረ ወሰን ስለያዘው ግዙፍ አውሮፕላን ነው። የስትሮላውንች ኩባንያ ንብረት የሆነው አውሮፕላን በካሊፎርኒያ ሞጃቬ በረሃ ለ6 ሰዓታት የሙከራ በረራ አድርጓል። ከአሜሪካ የእግር ኳስ ሜዳዎች ያህል ይገዝፋል የተባለው ግዙፍ አውሮፕላን 220 ቶን የሚመዝኑ ዕቃዎችን የመጫን አቅም አለው መባሉም ኢንዲፔንደንት ዘግቧል። አውሮፕላኑ በካሊፎርኒያ ለ6 ሰዓታት የሙከራ በረራ ያደረገ ሲሆን በቀጣይም የሃይፐርሶኒክ ሚሳኤሎችን ጭኖ በመሞከር እንደሚቀጥል የስትሮላውንች ዋና ስራ አስፈጻሚ ዛኪር ክሮቨር ተናግረዋል። በሌላ ዜና ሰባት የአፍሪካ ሀገራት የመገበያያ ገንዘብን ይመለከታል። የምስራቅ አፍሪካ ማህበረሰብ አባል የሆኑ ሰባቱ ሀገራት በአንድ አይነት ገንዘብ ለመጠቀም ዝግጅት ማድረጋቸውን አዲስ ማለዳ ዘግቧል። እነዚህም ሀገራት ኬንያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎና ደቡብ ሱዳን ናቸው። በዚህም ከ2026 የፈረንጆቹ ዘመን አቆጣጠር ጀምሮ በአንድ አይነት ገንዘብ መገበያየት እንደሚጀምሩ አስታውቀዋል ሲል አዲስ ማለዳ ዘግቧል። ይህ ውጥን ለማሳካትም የምስራቅ አፍሪካ ማዕከላዊ ባንክ የተሰኘ የገንዘብ ተቋም በ12 ወራት ውስጥ እንደሚመሰረትም ዋና ጸሐፊው ገልጸዋል። ዋና ጸሐፊው ይህን ይበሉ እንጂ ዋና መቀመጫው የት ይሁን የሚለው ገና አልተወሰነም ብለዋል።
በመጨረሻ መቋጫውን ያላገኘው የሩሲያ ዩክሬን ጦርነት ነው። ይህ ጦርነት ነገሮችና ክስተቶችን እየለወጠም ይገኛል። በዚህም የዓለም ሀያላን ጎራቸው ከዩክሬንና ራሽያ ጎን እንዲያደርጉም አድርጓቸዋል። በመጨረሻ ሩሲያ ጦርነቱን ከተሸነፈች የመጨረሻውንና የማይቀረውን የኒውክሌር ጦርነት እንደምትጀምር አረጋግጣለች። ሩሲያ ባለፈው የካቲት ወር ላይ ጦሯን ለጥቂት ቀናት በሚል ለልዩ ዘመቻ ወደ ዩክሬን ብትልክም ጦርነቱ አንድ ዓመት ሊሞላው ጥቂት ወራት ብቻ ቀርተውታል። ጦርነቱ መልኩን እየቀያየረና አዳዲስ ክስተቶች እንዳስመዘገበ የቀጠለ ሲሆን ሩሲያ በዩክሬን ላይ የጀመረችውን ጥቃት አስፋፍታም ቀጥላበታለች። ሩሲያ በተለይም የአየር ላይ ጥቃቶችን ማስፋቷ ለዩክሬን ጦር አስቸጋሪ ሁኔታን ፈጥሯል የተባለ ሲሆን ምዕራባውያን ተጨማሪ የጦር መሳሪያዎች ድጋፍ እንዲያደርጉላትም ጠይቃለች። ሩሲያ በበኩሏ የኒውክሌር አረር የታጠቁ የባህር፣ የየብስና የአየር ላይ የጦር አውሮፕላኖቿ ለውጊያ ዝግጁ እንዲሆኑ ማድረጓም ተዘግቧል። ውድ ተመልካቾቼ፣ ከሀገር ውስጥና ከውጭ የተጠናከሩ ዜናዎች እነዚህን ይመስሉ ነበር። በሌላ ዜና እስከምንገናኝ ቸር እንሰንብት።